አይ ፍኑት፣ ሰዎችን ቀለል አድርጋ የምታይበት ነገር ግን ነገ ጧት ዋጋ እንደሚያስከፍላት አታውቅም እንዴ? ስላይች ልጅ በቀደም ወይዘሮ አልማዝ ቤት እንደዛ ስትሳለቅባት፣ በሽጉጥ አናቷ ላይ ስትደቅንባት እንዴት እንደተርበተበተች አይተናለ። አሁን ደግሞ ናርዶስን ቀለል አድርጋ እያየቻት ዛሬ የማትወጣው ጣጣ ውስጥ አስገብታታለች። ሰዎችን እንዲያየናቸው እንደፈለግን ቀለል አድርገን ወይም ደግሞ አካብደን ማየት የለብንም ከበስተጀርባቸው ያላቸውን ነገር እስከምናውቅ ድረስ። እና ፋኒትም እንደዛ አይነት ነገር አጋጥሟታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይ ብሮ ቤተሰቦች በያላችሁበት ሰላማችሁ ይብዛ እያልኩኝ የሉሊትን ፊልም ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ለቤት አዲስ የሆናችሁ እንደተለመደው subscribe ያረጋችሁ መከታተላችሁን የደወል ምልክቷን ተጫኑ እንድትከታተሉ day to day ቪዲዮ ሲለቀቅ እንዲደርሳችሁ ማለት ነው። ነባሮች ደግሞ ያው እንግዲህ like፣ share ማድረጋችሁን ምርጥ ምርጥ comment ማስቀመጣችሁን እንዳትረሱ። ወደ ቪዲዮ ስንመራ ያው እንግዲህ ፋኑት ከአልማዝ ጋር document ኡን ልትሰጣት፣ እሷ ደግሞ ወይዘሮ አልማዝ ብር ለእናቷ መታከሚያ ልትሰጣት ተስማምተው ከውከው እያለች መንገድ ላይ እየሄደች ነበረ። ፋኑት ግን መንገድ ላይ ስትሄድ ያላሰበችውና በጭራሽ ያላሰበችው ነገር ገጥሟታል። ለካ ናርዶስ እየተከታተላቻን ነበር ሉሊትን እንዲታሳየ በሚል ማለት ነው። እና እየሄደች ተደዋውላ ወይነሽ ወይት ነሽ ተባባሉና ከወይዘሮ አልማዝ ጋር፣ ወይዘሮ አልማዝም እየጠበቀቻት ነው፣ ትመጣለች ምናምን እያለች በመንገድ መንገድ እያየች ነው። ታሁን ደረስኩ ታሁን ደረስኩ እያለች ስትጠባበቅ ፋኑት ሳታስበው ናርዶስ ፊት ለፊቷ ቆመች። ወዴት ነው አንቺ? ቁሚ ያናዋሪኝ፣ ወዴት ነው? ወዴትስ ቢሆን አንቺ ምን አገባሽ? ይልቅ አሁን ቸኩያለሁኝ መሄድ አለብኝ አለቻት ፋኑት። ኧረ እባክሽ የሉሊትን ቦታና የት አካባቢ እንደምትኖር ሳትነግሪኝ ንቅንቅ የለም። ፋኑት ናርዶስን እንደ ቀላል ነገር አይታታለች። በቀደም ያሳየሁሽም ተጸጽቻለሁ። እሺ እኔ እኮ እንደ ሀሴት ጥሩ ሰው መስለሽ ነው የሉሊትን ቦታ ያሳየሁሽ። ለካ አንቺ ሄደሽ እንደዛ መጥፎ ስራ ልትሰሪ ነው አይደል? በሁለተኛ ጥሩ ነገር እንደዛ አይነት ነገር እንዲሰራልሽ እንዳይመስልሽ። አሁንም ቸኩልበታል፣ መንገድ ለቀቅ አድርጊልኝ አለች ኮስተር ብላ። ናርዶስ በቀላሉ ማትመለስ ናትና ጸጉሯን ይዛ ወዴትም እንደማትሄጂ፣ እንደገና ደግሞ ሉሊትን ያለችበትን ቦታ እስከማታሳይኝና ደግሞ ያያሽው ምንድን ነው ስትላት፣ ያው ለሉሊት የሚሰጥ document ነው ስላለቻት ይሄን document ለሉሊት የተባለ ሁሉ ለእኔ ስለሚያገባኝ አምጪ ብላ መንጭቃታለች። ጸጉሯን ይዛም አስጨንቃታለች። አይ ፋኑት፣ ከዚህ በፊት ወይዘሮ አልማዝ ሽጉጥ ይዛ ፊት ለፊቷ አስደነገጠቻት። እንደ ቀላል ነገር የምታየው ነገር ዛሬ ዋጋ አስከፍሏታል። አንደኛ የሉሊትን አደራ፣ የወይዘሮ አልማዝን ከመሞቷ በፊት የመሬት ካርታ የሰጠቻትን አደራ ሸፋፍና ለእናቷ ሕክምና ስትል ልትሰጣት አስባ ነበር። አደራዋን በልታ ነበር። ሁለተኛ ደግሞ ናርዶስ እንደ ቀላል ነገር አይታ ዛሬ ዋጋ አስከፍላታለች። አሁን ወይዘሮ አልማዝ ምን ልትል ነው? ጨንቋታል። አረ ቢያንስ document ኡ መልሽልኝ እሺ፣ አረ እባክሽ ብላ ያን document ይዛባት ሄዳለች። ናርዶስ ምን እንደምታረግ፣ ምን እንደምትሆን፣ ምን እንደምጨብጥ ግራ ገብቷታል። ከወይዘሮ አልማዝ ጋር ደረሰችና ያለውና የተፈጠረውን ነገር ነገረቻት። በቃ እኔ ይሄ ያጋጥመኛል አላልኩም ነበር፣ ናርዶስ መንገድ አግኝታ document ኡን ወሰደችብኝ ስትላት አይኗ ፍጥጥ ጥርሷ ግጥጥ አለ። ወይዘሮ አልማዝ እንዴት አንቺ ይሄንን ከባድ የሚያክል ነገር ይዘሽ እንዴት እንደዚህ ትንከረፈፊያለሽ? ምን አይነት የቱ ሰው ነሽ? ይሄ እኮ ቀላል ነገር አይደለም። እንዴት እንደዚህ ታደርጊያለሽ? ስሚ፣ ወጣሽም ወረድሽም ያንን document መልሰሽ ታመጫታለሽ። እንዴ እንዴት ነው የማመጣው አለች ናርዶ እንትና ፋኒት ተብዬዋ። እንዴት ነው የማመጣው? አንቺ ማግኘት የምትችይ እንደውም ለአንቺ ነው የሚመችሽ፣ አብራሽ ስለምትኖር የት እንደምታስቀምጥ የት እንደምታረገው የምታውቂው እንደውም አንቺ ቅርቧ ስለሆንሽ ታገኘዋለሽ ስትላት፣ እኔ እዚህ ጣጣ መግባት አልፈልግም፣ እንደማንም ቧጠሽ እንደምንም ቧጠሽ አንቺ አምጪው፣ አለበለዛ ግን ለሉሊት እንደ ከዳሻትና ሀሴት የሰጠችሽን አደራ ለእኔ አሳልፈሽ እንደሰጠሽ እነግራታለሁ ስትላት ግራ ገባት ፋኑት። አደራዋን በልታ ክዲያ ጓደኛዋ ይሄን ጉድ ስትሰማ ስታስበው እንደማታምናት፣ ሁለተኛ እንደማታምናት እና ጓደኛ እንደማታረጋት ስታስብ ጨለመባት። ከዛ እንደዛ ከተለያዩ በኋላ ሀላስ ቢያንስ እንኳ ግማሹን የእናቴ ማሳከሚያ ክፈይኝ እሺ ብትላትም አልሰማቻትም። ወይዘሮ አልማዝ መንገዷን ቀጠለች። ፋኖት ክፉኛ ተዋርዳለች። አንደኛ ሉሊት ጓደኛዋ ብትሰማ ሊሆን እንደሚችል ሊፈጠር የሚችለውን ሁሉ ማሰብ ጀምራለች። በሌላ በኩል የኤልሳ ወንድም ልዑልና ሉሊት walk እያደረጉ ነው።
እንደዚህ ይህን ያክል ረጅም ጉዞ ተጉዤ walk ያረኩበትን ቀን አላስታውስም። ረጅም ጊዜ ረጅም መንገድ ተጓዝን አይደል ሲላት፣ አይ እኔ እንኳን ከጓደኛዬ ጋር ብዙ ጊዜ እንደዚህ walk እናደርጋለን፣ አዲስ አይደለም አለችው። ጓደኛሽን በጣም ትወጂዋለሽ? አዎ ጥሩ ልጅ ነው፣ እሱ ብቻ ነው እኔን የሚረዳኝ እና ደግሞ ያው ሰው በሚያስፈልገኝ ሰዓት ከጎኔ ነው እና ጥሩ ሰው ነው ምናምን እያለች ስለ ደግነቱ ትዘረዝርለት ጀመር። አዎ ሊሆን ይችላል፣ ግን አንቺ የማታውቂው ሊኖር ስለሚችል ሲላት፣ ማለት አልገባኝም ስትለው፣ አይ ዝም ብዬ ነው። ይልቅ ዘመዶችሽ አክስትሽና እናትሽ ምን ደረጃ ዝም አሉሳ ማለት የሰማሽው ነገር አለ ሲላት፣ አይ ያወቅኩት የሰማሁት ነገር የለኝም። ነገ ጧት የሚጸጽታቸውን ነገር ነው የሚሰሩት ታውቂያለሽ። ነገ ጧት እውነቱ ሲገባቸው መጸጸታቸው አይቀርም። ሁላቸውም አንቺን የበደሉ ሁላ እጃቸውን ማግኘት አለባቸው ብሎ ሲላት፣ አይ አንተ የሚጸጸቱ ሰዎች አይደሉም፣ እንደውም በእኔ ጎደሉና በእኔ መጥፎነት የሚደሰቱ ሰዎች ናቸው ምናምን ስትለው እስከዚህ ድረስ ምናምን እያሉ እስበሳቸው እያወሩ እያለ ድንገት ካሌብ መጣ። ከየት መጣ ሳይባል አፍንጫውን ሄዶ በቡጥ ያቀመሰው መካከላቸው ገለገለቻቸው ገብታ ሉሊት እንዴት እንደዚህ ታደርጋለህ? ምን ሁነህ ነው? ተረጋጋ እንጂ ምን እየሆንክ ነው? ምናምን ብትለው አንቺ እዚህ ውስጥ አትግቢ፣ ድሮውንም መጠርጠር ነበረብኝ፣ እንደዚህ ጭራሽ ውጭ ወጥቶ walk ማድረግ ጀመረ ከጎንሽ ነው እያለ ካሌብ ሌላ ሰው ሆኖ እስከሚቀያየር ድረስ ተናደደ። ያው በቡጢ ስለመታው አፍንጫው ላይ ደም በደም ሆኖ ደሙን እየጠረገችለት ቤት ውስጥ ወስደዋለች። ቤት ውስጥ የመጀመሪያ እርዳታ ካደረገችለት በኋላ አመሰግናለሁ፣ በጣም ጥሩ ሰው ነሽ፣ እኔ እኮ ትጸየፍኛለሽ ብዬ ነበር፣ ግን ሳትጸየፊ ደሜን ጠራረግሽልኝ። ምን ሆኖ ነው? ሳይረዳ ቀርቶ ነው ወይስ ቀንቶ ነው ወይስ ደግሞ የሆነ ነገር ሆኖ ነው አላት። አይ እኔ እንጃ እኔም አልገባኝም። ካሌብ ሁኔታው ተቃይሯል። እዚህ ቤት ከሆንኩ ጀምሬ ሁኔታው ተቃይሯል። የሆነ ነገር እንዳለ እየተሰማኝ ነው ምናምን እያለች እያወራችው ነው። ለማንኛውም ተነስቼ ምግብ ልስራለህ። በሌላ በኩል ካሌብም ከተጣላ በኋላ በተለይ ደግሞ ሉሊት እጇን አንስታ በጥፊ ከመታችው በኋላ ክፉኛ ተናዷል። ቢሆንም እኔ ነኝ ጥፋተኛው፣ የሆነ ከባድ ችግር አሳልፋለች። ከጎኗ መቆም ነበረብኝ። በእሷ መፍረድ አልነበረብኝም። እኔ ነኝ ጥፋተኛው እያለ ራሱን እየወቀሰ ነው። ቢሆንም ለጭራሽ በጭራሽ ለሌላ ሰው አሳልፌ አልሰጣትም። ሉሊትም በተአምር ለሌላ ሰው እንዲትሆን አልፈልግም። እንደማንም እንደምንም ብዬ እንዲትመለስ አረጋለሁ እያለ እየተጸጸተ መሀል መንገድ ብቻውን እንደ እብድ ያወራል። ናርዶስ ተብዬዋ የፍኖትን document ከቀማች በኋላ ወደ ቤት ተመልሳለች። እናትሽ የለችም እንዴ አለቻት ልዕልትን። አዎ የለችም። የት ሄዳ ነው? አይ እንጃ የት እንደሄደች አልነገረችኝም፣ ግን ያው ሰው ላግኝ ብላ ነው የወጣችው ትመጣለች ስትላት document መያዟን ስታይ ምንድን ይሄ ደግሞ ብላ ጠይቀቻት። አዎ ከዛ ከልዑል ታናዳይ ከፋኒ ታናዳይ ቀምቻት ነው። ለማንኛውም ማንም ምንም እንዲነካው አልፈልግም። አንቺን ብትሆኒ እንደ ልጅ ደግሺ እጅሽን እዚህ ላይ ወረቀት ላይ ማድረስ የለብሽም ብላ ወረቀቷን ይዛ ወደ class ገባች። Class ወረቀቱን አስቀምጣ ጋደም ብላ እያሰበች እያለ ድንገት ውሃ ጠማት መሰለኝ ወደ kitchen ውሃ ልጠጣ ሄደች። ይህን ቅጽበት ተጠቅማ ልዕልት ያለውን ወረቀትና ምን እንደሆነ ለማየት ገባች ክላሷ። ክፍት አድርጋ ስታየው ለካ የቤቱ ካርታ ሀሴት በአደራ ለፋኒት የሰጠቻት ወረቀት ነው። ደውላ ወደ ሉሊት እንዲ እንገናኝ ልትላት ነበረ። ወረቀቱን እያገላበጠች እያለ እናቷ ተብዬዋ መጣች። እናቷ መታ ምንድን ነው እንደዚህ የሚያርበተብትሽ አንቺ ወደ ልትሄጂ ነው ደግሞ እንደዚህ የለባበሽው? አሁን ደግሞ ስትድኒ ባሰብሽ እንዴ? እህቴ ልጠይቅ ነዋ። እህቴ ሉሊትን ላገኛት ነው። ቆይ እኔ እንደዚህ መጥፎ ነገር ስትሰሪ እኔም ዝም ብዬ ልመልከት? እህቴን መጠላት ይመስልሻል? እናቴ አርፈሽ ተቀመጭ፣ በእኔና በሷ መካከል መግባትሽን አርፈሽ ተቀመጭ ብላ ወረቀቷ እንዳታይባት በውስጧ ይዛ ወጣች። ለእህቷም ደውላ እንድንገናኝ ብላ ነግራታለች። በኋላ ናርዶስ ተብዬዋ ወደ ክላሷ ስትሄድ ወረቀቱ የለም። ሀሴት ተብዬዋን እዚህ ዕቃ አስቀምጬ ነበር፣ ማን አንስቶ ነው አንስተሽው ነው አለቻት። አይ እኔ ያላነሳውን የምን ዕቃ ነው ምንድን ነው እሱ? ከዛ ከፋኑት የቀማሁት document ነበር እዚህ አልጋይ ላይ አስቀምጬው ነበር። የለም እሳ ማነው ወስዲው? ኧረ እኔ ያላነሳሁልሽም እኔ ምን አውቃለሁ። ስለ document ኡ ስታነሳ ድንግጥ አለች አልማዝ ተብዬዋ። እና በዚህ እየተጨቃጨቁ እያለ ምናልባት ልዕልት አንስታ ይሆን እንዴ የለችም እንዴ ወየት ዳ ነው አለቻት። አረ ልዕልት እንደዛ አታደርግም አለቻት ኮስተር ብላ።
ለነገሩ እንደዚህ ታደርግማ አሳያታለሁኝ። በእኔ ልጅ ላይ ነው የምስችው፣ ልጄንማ ምንም ነገር እንዲታረግ አልፈቅድልሽም አለች እና እጇ እንዲሰበስብ ንገሪያታ አለቻት ናርዶስ ተብዬዋ። ለማንኛውም እውነቱን ታውቂዋለሽ፣ አሁን ትመጣልሻለች አለቻት ወይዘሮ አልማዝ። እሷን እንድትመጣ እየተጠባበቁ ነው። በሌላ በኩል ፋኑትና ካሌብ መንገድ ላይ ተገናኝተዋል። ምናልባት ተረዳኝ እንደው ብሎ ጠጋ ብሎ ሊያማክራት ሲፈልግ ፋኑት በደረሰባት ነገር ስለተናደደ ልትናገረው ፈቃደኛ አይደለችም። ለማንኛውም ለዛች ለጓደኛሽ ንገሪያት፣ እንዲትወጣ ንገሪያት። ቆይ ምንድን ነው ነገሩ ስትለው ኮስተር ብላ አያገባኝም፣ እሺ ሁለተኛ እንደዚህ እንትን አትበልብኝ፣ የራሴ ችግር ይበቃኛል ብላ ኮስተር ብላ ስትመልስለት ቆይ አንቺም አለሽበት እንደዚህ ጉዳይ ላይ ብሎ ልተር ስትል እንደዚህ ስትሄዱና ረግጣችሁ ስትሄዱ ያመኛል፣ ተረጋግተሽ አውሪኝ አላት። ኧረ እባክህ የራስህ ጉዳይ እሺ፣ እኔ ለራሴ ችግር ውስጥ ገብቻለሁ፣ የራስህ ጉዳይ ብላ ገፍተራ ጥላው ሄደች። በሌላ በኩል ሉሊት ዛሬ ባደረገው ካሌብ ተናዳለች። ምን ማድረግ እንዳለባት ከዚህ በኋላ ደግሞ ልዑልን ድጋሜ ካየው ሊጋደሉ ሁላ ይችላሉ፣ የሆነ ነገር ማድረግ አለብኝ እያለች እያሰበች ነው። ስልኳን አንስታ ፋኒት ጋር ደወለች። ተተጨዋወቱና ያለውን ሁኔታ ካስረዳቻት በኋላ ዛሬ እኮ አግኝቸው ልዑልን ደብድቦን ነበረ ስትላት ምን አለች? አዎ ዛሬ ደብድቦ ነበር መንገድ ላይ ታውቂያለሽ። ቅድም እኔ ራሱን ማግኘቸው ሌላ ሰው ሆኖ ተቃይረን እኔም ጥሩ ስሜት ስላልሆንኩኝ አላዳመጥኩትም። ለማንኛውም እኔም ጥሩ ጥሩ mood ላይ ስላልሆንኩኝ ነገ ተገናኝተን እናውራ አለቻት። የሆነ ጥሩ ነገር እና ደግሞ ጥሩ ዘዴ ሰታኝ ማከራታለሁ ብላ ነበር አደዋውሏ ሉሊት እና ነገ እንገናኝ እሺ አለች አፋኑት። በቃ እሺ በቃ እሺ ብለው ስልካቸውን ዘጉ። በሌላ በኩል ልዕልት ላግኛት ብላ ዶክመንቱን ልትሰጣት ተደዋውለው ስለነበረ ሉሊት ልታገኛት ለመሄድ እየተዘጋጀች ነው። ልዑል ሳሎን መጽሐፍ እያነበበ ነው። ልትሄድ ስለሆነ ደርሼ የመጣው ዝም ማገኘው ሰው አለ ምናምን ስትለው ልከተልሽ እኔ ብከተልሽ ደስ ይለኛል ብሎ ሙጭጭ አለባት። በዛ በዚህ ብሎ ሊከተላት ቢያሳምናትም እሷ እሺ አላለችውም። ችግር የለውም አንተ መጽሐፍን አንብብ፣ እኔ ደርሼ እመጣለሁ፣ ምንም ችግር የለውም ይገባኛል እንዳሰብክልኝ ምናምን ብላ እንደማንም አሳምና ጥላው ሄደች ብቻዋን። በሌላ በኩል ደግሞ ያው ካሌብ ተብዬው ያው በጣም አዝኗል ከሉሊት መለየቱ ሁሉም ነገር በተለይ ደግሞ ከልዑል ጋር ካያት ወዲህ ክፉኛ ተስፋ ቆርጧል መሰለኝ። ትክዝ ብሎ እየዘፈነ ነው። እንግዲያው አንቺም ከተለየሽኝ ከራቅሽኝ አስታውሽኝ ከልብ ከአንጀትሽ ከሆድሽ አታውጭኝ አስታውሽኝ እያለ እየዘፈነላት ነው አቀርቅሮ ሲያሳዝን። እሷም ትክዝ ብላለች። ያሳለፉን life እያስታወሰች እየየ ብላ ትራስ ተደግፋ እያለቀሰች ነው ሉሊት። በቃ ወደፊት ይለያዩ ይሆን አይለያዩ ይሆን? ግን እኮ ከወይዘሮ አልማዝ መዓት እንደዛ ስቃይና መከራ ስታደርስባት ከጎኗ ሆኖ ሲያጽናናት የነበረው ያው ካሌብ ነበረ። በሌላ በኩል ያው ልዕልት ለእህቷ ለሉሊት ወረቀቱን ዶክመንቱን ልሰጣት እየገሰገሰች እያለ ፊት ለፊቷ ምን እንዴት ተጣዲ አይታወቅም። ድንግጥ ብላ ወዴት ላምለጥ ወዴት ላምለጥ እያለች አይኗ ወዳ ወዲህ እያለ የምትገባበት ቀዳዳ እየጠፋት ፊልሙ እዚህ ላይ ያበቃል። Next ስተምን እንግዲህ ጥሩ ጥሩ ነገር እናያለን ብዬ ተስፋ አረጋለሁኝ። ሉሊት አምልጣ ከሚፈጠረው እኔ የምገምተው እንግዲህ ወይ ወይዘሮ አልማዝ እናቷ የሆነ ነገር ልካባን ነው ወይ ደግሞ ናርዶስ ተብዬዋ ዶክመንቱ መያዝ ዕቃ ፊት ለፊቷ ተጥዳባት ነው የሚሆነው ብዬ አስባለሁኝ። እንግዲህ እንደምታመልጣቸው ተስፋ አረጋለሁ። አምልጣ ዶክመንቱ ለሉሊት እንደምታደርሳት ተስፋ አደርጋለሁኝ። Next ን የምናየው ይሆናል። ውድ ቤተሰቦች ለዛሬ ይህንን ይመስላል። ስለነበረ ቆይታ ከልብ አመሰግናለሁ። ሀገራችንን ሰላም አላህ ያርግልን። በያለንበት አላህ ከመጥፎ ነገር ይጠብቀን። በዛ በተረፈ ውድ ቤተሰቦች subscribe ያደርጋችሁ አሳድጉኝ ማለት ነው። ነባሩ ደግሞ like፣ share ማድረጋችሁን አትርሱ። የደወሏን ምልክት ተጭናችሁ ቪዲዮ ሲደርሳችሁ በደንብ አጫወቱ ሰዓት እንዲሰጠኝ ማለት ነው። ኢንሻአላህ next እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። والسلام عليكم ورحمة الله وبركاته። Bye bye حبايبي شكرا።